ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ ተገናኝተናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግናችሁ። እንደተለመደው በሁለተኛው ቻናላችን የተለያዩ የዝውውር ጉዳዮችን ወደ እናንተ እያደረስን ነው ከእናንተ ጋር ቆይታን የምናደርገው። ዛሬ ከጠዋቱ ጀምሮ ትልልቆቹ የአውሮፓ ሚዲያዎች ስለ ትልልቆቹ የአውሮፓ ክለቦች ያወጧቸውን እጅግ በርከት ያሉ የዝውውር ጉዳዮችን ወደ እናንተ እየዳሰስን ከእናንተ ጋር ቆይታ እናደርጋለን። በዛሬው ፕሮግራማችን ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና፣ ሌሎችም ክለቦችን የተመለከቱ የዝውውር ጉዳዮችን ሰፋ አድርገን ወደ እናንተ እናደርሳለን። የጥር ተጫዋቾች የዝውውር መስኮት ሊጠናቀቅ 10 ያክል ቀናቶች ብቻ ይቀራሉ። February 3 ነው የዚህ የውድድር ዓመት የጥር ተጫዋቾች የዝውውር መስኮት እንግዲህ መዝጊያው የሚሆነውና ከዛ በፊት ሊፈጸሙ ይችላሉ ተብሎ የሚታሰቡ የዝውውር ጉዳዮችን እያነሳሳን እንቆያለን። ከመሸጋገሪያ በኋላ ተመልሰን ስንመጣ በቀጥታ ወደ ትንታኔ ፕሮግራማችን እናመራለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታ እናደርጋለሁ። አብራችሁን ቆዩ። ስለ ፍሬድሪኮ ኪየዛ ሁኔታ የጠየቀው የስፔን ክለብ እንዳለ እየተገለጸ ይገኛል። በሊቨርፑል ጥቂት ደቂቃዎችን እያገኘ የሚገኘው ጣሊያናዊ ተጫዋች እንደሆነ ይታወቃል። ፍሬድሪኮ ኪየዛ በክረምቱም ከዩቬንቱስ ነው ሊቨርፑልን የተቀላቀለውና እንግዲህ በርከት ያሉ ደቂቃዎችን ማግኘት አልቻለም በተደጋጋሚ ጉዳቶች። ከዛ በተጨማሪ ደግሞ ባለው የአካላዊ ቁመናም አንጻር አንዳንድ ጉዳዮች ገጥመውት ፍሬድሪኮ ኪየዛ በሊቨርፑል ቤት ደቂቃዎችን እያገኘ እንዳልሆነ ይታወቃል። ፍሬድሪኮ ኪየዛ ወደ ስፔን ሊያቀና ይችላል የሚሉ መረጃዎች እየወጡ ይገኛሉ። የተጫዋቹ የወደፊት እጣ ፈንታ ከአንፊልድ የራቀ ይመስላል። የ27 ዓመቱ ጣሊያናዊ በ2024/25 የውድድር ዘመን የመጀመሪያው አጋማሽ በሁሉም ውድድሮች በሰባት ጨዋታዎች ላይ 180 ደቂቃዎችን ብቻ በመጫወት ነው በፕሪሚየር ሊጉ ያለውን ጊዜ እንደታሰበው እንዳልሆነ እየተገለጸ የሚገኘው። የእንግሊዙ ክለብ በውሰት እንዲሄድ ፍቃደኛ ነው። እናም ደግሞ ቪያሪያል ያልተጠበቀ መዳረሻው ሊሆን እንደሚችልም ነው የተገለጸው። ፍሬድሪኮ ኪየዛ እንግዲህ በሁለቱ ፊዮረንቲናና በዩቬንቱስ በነበረበት ጊዜም በጣሊያን ጥሩ ጊዜ የነበረው መሆኑ ይታወቃል። በጥር ተጫዋቾች የዝውውር መስኮት ደግሞ ተጫዋቹ ወደ ጣሊያን እንደሚመለስ ተደጋግሞ ቢነሳም አሁን ላይ ግን ሁሉም ምልክቶች የሚያሳዩት ፍሬድሪኮ ኪየዛ የወደፊት እጣ ፈንታው በላሊጋ ሊሆን እንደሚችል ነው ግምቶች እየወጡ የሚገኙት። እንግዲህ ቪያሪያል በአንቶኒ ዝውውር ከተሸነፈ በኋላ አሁንም ቢሆን የማጥቃት መስመሩን ለማጠናከር ፍላጎት አላቸው። እናም ደግሞ ጣሊያናዊው በጣም ማራኪ አማራጭ እንደሆነ ያስባሉ። ሊቨርፑል ተጫዋቹን ማቆየት ትርጉም የለሽ እንደሆነ ያውቃል። በአርኔ ስሎት አስተዳደር ውስጥም አነስተኛ የጨዋታ ጊዜን ማግኘቱን ተከትሎ ፍሬድሪኮ ኪየዛ የአንፊልዱን ቡድን በውሰት ሊቀላቀል ፈቃደኛ ነው። ምናልባትም አበረታች የሽያጭ ቅርቦቶችም እንዲሁ ከመጡ ሊቀበሉ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። ቢሆንም ግን ሊቨርፑል ለቪያሪያል እስከ ውድድር ዓመቱ መጨረሻ ድረስም በውሰት ለመስጠትም አቅዷል። ቪያሪያል በፍሬድሪኮ ኪየዛ መምጣት ካረጋገጠም ጥራታቸው ከፍተኛ ደረጃ ይደርሳሉና አውሮፓ ቦታ ላይም እንግዲህ አውሮፓ ውድድሮች ላይ ለመወዳደርም እድል ይፈጥርላቸዋል ተብሏል። ጣሊያናዊው ጥሩ ብቃቱን መልሶ ካገኘና ሊቨርፑል ብቃቱን ካልደገመ ደግሞ የስፔኑ ክለብ በጥር ተጫዋቾች የዝውውር መስኮት ካሉት ምርጥ ፈራሚዎች አንዱን ሊያገኝ እንደሚችልም ጭምር ነው እየታሰበም የሚገኘው። በፓሪስ ሳን ዠርሜን በሉዊስ ኤንሪኬ የማይወደደው ተጫዋች ኮንትራቱን ለማደስ ንግግር ላይ መሆኑ እየተገለጸ ነው። ይሄ የፓሪስ ሳን ዠርሜን ተጫዋች እንግዲህ በአሰልጣኙ በጣም የተወደደ አይደለም። ሆኖም ግን በቦታው ጀማሪ ሆኖ ቀጥሏል። ጂያንሉካ ዶናሩማ ነው የግብ ጠባቂ ነው። እንግዲህ ወደ ጣሊያን ሊመለስ እንደሚችል የሚናፈሰው ወሬ በቅርብ ሳምንታት ውስጥ ተባብሰዋል። ነገር ግን ጣሊያናዊው ግብ ጠባቂ ማንኛውንም የዝውውር ግምት ማስቆም ግን ይፈልጋል። በቻምፒየንስ ሊግ ፓሪስ ሳን ዠርሜን በማንቸስተር ሲቲ ያስመዘገበው ወሳኝ ድልን ተከትሎ ግብ ጠባቂው ቅድሚያ የሚሰጠው በፈረንሳይ ዋና ከተማ ፓሪስ መቆየት እንደሆነም ነው ግልጽ ያደረገው። ጂያንሉጂ ዶናሩማ የኔ የወደፊት ሁኔታ በፓሪስ ሳን ዠርሜን ነው። እናም ደግሞ እዚህ በጣም ምቾት ይሰማኛል። ከቡድን ጓደኞቼ፣ ከክለቡና ከደጋፊዎች ጋርም ተቆራኝቻለሁ። ምኞቴም ኮንትራቱን ማደስ ነው ሲልም ነው የተናገረው። ኢንተር ሚላን ግብ ጠባቂው ላይ ፍላጎት ቢያሳይም ጂያንሉጂ ዶናሩማ ፍላጎቱ በፓሪስ ለመቆየት እንደሆነ ነው የገለጸው። ሆኖም ግን ጣሊያናዊ ግብ ጠባቂም የኮንትራት እድሳት ድርድር እስካሁን በተሳካ ሁኔታ እንዳልተጠናቀቀና አንዳንድ መሰናክሎች እንዳሉም ነው ያመነው። ነገር ግን ውሉን ለማደስ ድርድር እየተካሄደ ነው። በእርግጥ በንግግሮች መካከል ክፍተት እንዳለ አምናለሁ። ነገር ግን ሁሉም አካላት የሚያረካም ስምምነት ላይ ለመድረስ እየሰራን ነው። የኔና ወኪሌ እንዲሁ ደግሞ ክለቡ ውይይት ላይ ናቸው። እናም በቅርቡ ስምምነት ላይ እንደምንደርስም አምናለሁ ሲል ነው ጂያንሉጂ ዶናሩማ ሀሳቡን የሰጠው።
ዶናሩማ ከአሰልጣኙ ሉዊስ ኤንሪኬ ጋር ስላለው ግንኙነት ግምቶችን ውድቅ ያደረገ ሲሆን ግብ ጠባቂው ምንም አይነት ችግር አለመኖሩንና ዓላማው ለቡድኑ የሚቻለውን አድርጎ ዋንጫ እንደሚያገኝ ማገዝ እንደሆነም አስረድቷል። በእነዚህ ንግግሮች ውስጥም ጂያንሉጂ ዶናሩማ የወደፊት እጣ ፈንታው በፓሪስ ሳን ዠርሜን መሆኑ ግልጽ አድርጓል። አሁን የጣሊያኑ ግብ ጠባቂ በፓርክ ደስ ፕሪንስ ቀጣይነትን ለማረጋገጥም ክለቡና ተጫዋቾቹ በእድሳት ሁኔታዎች ላይ ስምምነት ላይ መድረስም እንዳለባቸው ጭምር ነው እየተገለጸም የሚገኘው። ቸልሲዎች ለ22 ዓመት ኮከብ ተጫዋች የሬሚ ሄርናንዴስ የ15 ሚሊዮን ዩሮ ጥያቄ ውድቅ ከተደረገባቸው በኋላ ገንዘብ ሊጨምሩ እንደሆነ ተገልጿል። ዲፖርቲቮ ላኮሩኛ እስከ ክረምት ድረስ ተጫዋቹን ለማቆየት ይፈልጋሉ። የክንፍ አጥቂው የሬሚ ሄርናንዴስ ላሁን የትም አይሄድም ብለዋል። የ22 ዓመቱ የክንፍ መስመር ተጫዋች በሴጉንዳ እንግዲህ ስምንት ግቦችን በማስቆጠርና ሶስት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለ ሲሆን በዚህ የውድድር ዘመን ባሳየው ብቃትም የበርካታ ክለቦችን ፍላጎት እየሳበ ነው። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ቸልሲዎች ለሬሚ ያቀረቡት 15 ሚሊዮን ዩሮ በዲፖርቲቮ ውድቅ ተደርጎባቸዋል። ዓላማቸው ተጫዋቹን አሁንም እንግዲህ ያስፈረመውት ቢያንስ በውሰት ወደ ስትራስቡርግ ወስደው በአመቱ መጨረሻ ወደ ቸልሲ መቀላቀል ነው። ሆኖም ግን ዲፖርቲቮ ላኮሩኛዎች የሬሚን እንግዲህ ቢያንስ እስከ ውድድር ዓመቱ መጨረሻ ድረስም እንዲቆይ ያሳምነውታል። እናም ተጫዋቹን ላለመልቀቅም የበለጠ ያስባሉ ብለው ነው የሚታመነው። ይህ በእንዲህ እንዳለ ግን ዝውውሩ በቼልሲ እጅ እንዳለ ነው። አሁን ላይ የየሬሚ ኮንትራት እስከ 2030 ድረስም የሚቆይ ሲሆን የ20 ሚሊዮን ዩሮ የውል ማፍረሻም ይዟል። እናም ሰማያዊዎቹ ወጣቱን ባለተሰጥኦ ለመውሰድም ማሳመን ከቻሉ 5 ሚሊዮን ዩሮ ብቻ መጨመር ይችላሉ። ናፖሊ፣ ኮሞ ተጫዋቹ ላይ ፍላጎት ነበራቸው። የሴሪኤ ቡድኖችም ሲሆኑ ኒውካስል ዩናይትድ እና ማንቸስተር ሲቲም የክንፍ ተጫዋቹን መመልከታቸው ጭምር ነው የተገለጸው። ታይለር ዲብሊንግ ከእንግሊዝ ውጪ መጫወት ያስባል ተብሏል። የሳውዝሃምፕተን ኮከብ ተጫዋች ታይለር ዲብሊንግ ለማስፈረም የሚደረገው ፉክክር እየበረታ በመምጣቱ ከእንግሊዝ ውጪ መጫወትን እንደማይከለከል ነው የተሰማው። ቶትንሃም፣ ኒውካስል ዩናይትድ፣ ማንቸስተር ዩናይትድ እና የ18 ዓመቱ ተጫዋች በመፈለግ ላይ የሚገኙ የፕሪምየር ሊግ ክለቦች መሆናቸው ነው እየተገለጸ የሚገኘው። ነገር ግን አርቢ ላይፕዚግን ጨምሮ የአውሮፓ ታላላቅ ክለቦች ወጣቱን በጥር አሊያም ደግሞ በቀጣይ ክረምት ለማዘዋወር እየተከታተሉ እንደሆነ ተሰምቷል። እናም ደግሞ ብዙ እንግዲህ የሀገሪቱ ጋዜጦች ተጫዋቹ በጥር አሊያም ደግሞ በክረምት ሳውዝሃምፕተንን ለመልቀቅ ክፍት እንደሆነና ከእንግሊዝ ውጭ ላሉ ክለቦችም ተጫዋቹን እንዲያገኙት ማበረታቻ እንደተደረገላቸው ነው እየተገለጸ የሚገኘው። ሳውዝሃምፕተን በ22 ጨዋታዎች 6 ነጥብ ብቻ በመያዝም ከሊጉ እንደሚወርድ እየተጠበቀ ነው። በግራ እግሩ የቀኝ ክንፉን በሊጉ እያደመቀ ያለው ዲብሊንግ በሳውዝሃምፕተኖች በዚህ ዓመት ጥቂት ብሩህ ብልጭታን እንግዲህ ነበር ያሳዩት። በእንግሊዝ ውስጥም ለቆ ለመውጣት ብዙ ወጣት እንግሊዛውያን ተጫዋቾችም እያደረጉት ያለው ሲሆን በተለይም ጀርመን እንዲሁ ደግሞ የብሪታንያ እግር ኳስ ተጫዋቾች ራሳቸውን የሚያሳዩበት ስኬታማ ቦታ ሆና ቆይታለች። ጁድ ቤሊንግሃም፣ ጄደን ሳንቾ፣ ጄሚ ባይኖ ጊተንስ ከቦሩሲያ ዶርትመንድ ጋር ስኬታማ ጊዜን እንዳሳለፉ የምናስታውሰው ነው። ባርሴሎና የመውጫ በር የዘጋበት እግር ኳስ ተጫዋች። የካታላኑ ቡድን ለዚህ ተጫዋች ጥያቄዎችን ተቀብሏል። ነገር ግን ከዚህ በኋላ በተጫዋቹ ጉዳይ ጥያቄዎች አይሰሙም። ባርሴሎና በኤሪክ ጋርሲያ የወደፊት እጣ ፈንታ ባለፉት ጥቂት ሰዓታት ውስጥ ሀሳቡን መቀየሩ እርግጥ ሆኗል። ዢሮናና ኮሞን ጨምሮ የተለያዩ ክለቦች ሁለገቡ ተጫዋች ላይ ፍላጎት ቢኖራቸውም የካታላኑ ክለብ ተጫዋቹን ቢያንስ እስከ ውድድር ዓመቱ መጨረሻ ድረስም ለማቆየት ውሳኔዎችን አሳልፏል። የባርሴሎና አሰልጣኝ ሃንሲ ፍሊክ በተጫዋቹ ላይ ያላቸው እምነትን በማሳየት በቡድን ውስጥም እንዲቀጥል ጠይቀውታል። ከተከላካይና በመሀል ሜዳ መጫወት የሚችል የኤሪክ ሁለገብነትም ለጀርመናዊው አሰልጣኝ ቁልፍ ነው። ጋርሲያ ባለፈው የውድድር ዘመን የደመቀበት ዢሮና ተጫዋቹን መልሶ ለማምጣትም ከፍተኛ ፍላጎት አሳይቷል። የዢሮና ቡድን የስፖርት ዳይሬክተር ክዊክ ካርሴል ተከላካዩን ለማግኘትም ያላቸውን ፍላጎት አልደበቁም። ነገር ግን ድርድሩ ስኬታማ ግን አልነበረላቸውም። በሌላ በኩል የሴሪኤ ቡድን ኮሞም ተከላካዩን መደበኛ ጥያቄ አቅርቦለታል። ሆኖም የ financial ፕሮፖዛላቸው የባርሴሎና ፍላጎትን አላሟላም። የጥር ተጫዋቾች የዝውውር መስኮት ሊዘጋ ሲል ባርሴሎና ኤሪክ ጋርሲያን ሊለቅ እንደሚችል እድሎችን ለማስቀረትም ወስኗል። የካታላኑ ክለብ እንደ ማርከስ ራሽፎርድ ያሉ አዳዲስ ፈራሚዎችን ለማምጣት ገቢ ለመፍጠርም እየፈለገ ነው። ነገር ግን ለመጨረሻ ስምምነቱ ማጠናቀቅም እስካሁን ድረስ አልቻለም። ምንም እንኳን የመውጫ በሩ በዚህ ጊዜ የተዘጋ ቢሆንም የኤሪክ ጋርሲያ ሁኔታ ግን ከሰኔ በኋላ በእርግጠኝነት አይታወቅም። ባርሴሎና ለተጫዋቹ የቀረበለትን ጥያቄ በሚቀጥለው የክረምት የተጫዋቾች የዝውውር መስኮት ይቀበላል የሚሉ ሀሳቦች እየተነሱ ይገኛሉ። ያዳምጣል። አሁን ግን ተከላካዩ በባርሴሎና እንደሚቆይ ነው እየተገለጸ ያለው። ቸልሲዎች የኢፕስዊች ታውኑን አጥቂ ሊያም ዴላፕ ላይ አሁንም ፍላጎት አላቸው። ቸልሲዎች በዚህ ወር ከሁለቱ ከክሪስቶፈር ንኩንኩና ከኒኮላ ጃክሰን ጋር የሚፎካከር የፊት መስመር ተጫዋች ለማስፈረም እያሰቡ ነው። ጊቭ ሚ ስፖርት ቸልሲዎች ሊያም ዴላፕን ለማስፈረም ትልቅ ቦታ ላይ እንደሚገኙ ነው የገለጸው። ምንም እንኳን ማንቸስተር ሲቲ የመመለስ ውል እንግዲህ ቢኖራቸውም ቶተንሃም የኢፕስዊች ታውኑን ተጫዋች ቁልፍ ኢላማ አድርጎታል። ይሁን እንጂ ኢፕስዊች ታውኖች በጥር ውስጥ እንግዲህ ይህንን ተጫዋች መሸጥ አይፈልጉም። ቸልሲዎች የሄላስ ቬሮናውንም አማካይ ሬዳ ቤላያሃን እንግዲህ የቼሳሬ ካይሴዶ ምትክ ለማድረግም እያሰቡ እንደሆነ እየተገለጸ ይገኛል። ቤላያሃ እንግዲህ በ January 2024 ከኒስ የተቀላቀለ ሲሆን በዚህ የውድድር ዓመት ለቬሮና 20 ጨዋታዎችን አድርጎ ሁለት ለጎል የሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። በጂያንሉካ ዲማርሲዮ ዘገባ መሰረት ቸልሲዎች በዚህ ወር ውሉን ለመጨረስም እየገፉ ናቸው። ይህም ዝውውር ወደ 12.7 ሚሊዮን ፓውንድም ሊፈጅ ይችላል። ካይሴዲ ወደ ጣሊያን ለመመለስም ንግግር እያደረገ ነው። ቶሪኖና ላትሲዮ ሁለቱም ለቼሳሬ ካይሴዲ ጥያቄ አቅርበዋል። ሊቨርፑሎች የራያን ቸርኪን ፍላጎት እያሳደጉ ነው። ፋብሪዚዮ ሮማኖ እንደተናገረው ከሆነ ቀዮቹ የሊዮኑን አጥቂ ራያን ቸርኪን የማስፈረም ፍላጎት እንዳላቸው ነው የተገለጸው። ፋብሪዚዮ ሮማኖ ለጊቭ ሚ ስፖርት ሲናገር በአሁኑ ጊዜም በሊቨርፑል ተጫዋቹን በመመልከት ረገድ ያላቸውን አድናቆት ግልጽ ነበር፣ ምክንያቱም ተጫዋቹን ይከታተሉትም ነበር። ነገር ግን በአሁኑ ጊዜ ምንም አይነት የላቀ ንግግር ግን እያደረጉ አይደለም ሲልም ነው እንዲሁ የገለጸው። ኤሚሌ ሄስኬ፣ ሙሐመድ ሳላህ እና ቨርጂል ቫንዳይክ እስካሁን ኮንትራት ባያራዝሙም በሚቀጥለው የውድድር ዘመን በሊቨርፑል እንደሚገኙ ግን አምናለው ሲል ነው ኤሚሌ ሄስኬ የተናገረው። ትሬንት አሌክዛንደር አርኖልድ ሪያል ማድሪድን ይቀላቀላል ተብሎ ቢጠበቅም አዲስ ውል እንደሚፈራረምም ሄስኬ እርግጠኛ ነው። ከሶስቱ መካከል ሁለቱ እንደሚቆዩ አምናለው። ትሬንት አሌክዛንደር አርኖልድ ግን ትንሽ ያጠራጥረኛል፣ 50-50 ሊሆን ይችላል ሲልም ነው ግምቱን ያስቀመጠው። ማንቸስተር ሲቲ የዩቬንቱሱን ተከላካይ አንድሪያ ካምቢያሶን ለማስፈረም ፍላጎታቸውን እንደቀጠሉ ነው ሲል ጋዜታ ዴሎ ስፖርት ዘግቧል። ቀደም ሲል የ24 ዓመቱ ተጫዋች እስከ ውድድር ዓመቱ መጨረሻ ድረስ በቱሪን ለመቆየት እንዳሰበ ተዘግቦ ነበር። ነገር ግን ሲቲዎች የዩቬውን ቁርጠኝነት ለመፈተሽም ተዘጋጅቷል። ሲቲዎች 65 ሚሊዮን ዩሮ ያቀረቡ ሲሆን ዩቬንቱሶች ግን ለጣሊያናዊው international 80 ሚሊዮን ዩሮ እንደሚፈልግም ነው የተገለጸው። ማንቸስተር ሲቲ የመግዛት ግዴታ ሳይኖርበት ዳግላስ ሉዊዝን በውሰት ለማስፈረም ዩቬንቱስን ቢጠይቅም ውድቅ ተደርጎበታል። ቸልሲዎች ዳግላስ ሉዊዝን በውሰት ለመውሰድ ጥያቄን አቅርበዋል። ዩቬንቱስ አማካዩን 42 ሚሊዮን ፓውንድ የሚከፍል ካለም እንዲወስዳቸውም ተነግሯል የሚል መረጃ ነው አሁን ላይ እየወጣም የሚገኘው። ሌላኛው እንግዲህ የምናነሳው ጉዳይ ከማንቸስተር ዩናይትድ ጋር ደግሞ የሚያያዙ መረጃዎች ናቸው። ሩበን አሞሪም ይናገራል። ቺዶ ኦቢ ማርቲንን ወደ ማንቸስተር ዩናይትድ የመጀመሪያ ቡድን ልምምድ በመጋበዝ በቅርበት እየተከታተለው ነው። የ17 ዓመቱ የቀድሞ የአርሰናል ድንቅ ተጫዋች ከክለቡ ጋር ባሳለፈው የመጀመሪያ ውድድር ዘመን በዩናይትድ የወጣት ቡድን ውስጥም ጥሩ ጊዜ ላይ ነው። ኦቢ ማርቲን እንግዲህ ፕሪስተን ኖርዝ ኢንድን ሁለት ጊዜ እንግዲህ ሁለት ጎሎችን አስቆጥሯል። እናም ታዳጊው ከዋናው ቡድን ጋርም ልምምድ ሊጀምር ነው ሲል ነው ዘ ዴይሊ ሜል መረጃውን እያጋራ የሚገኘው። ማታያስ ደሊት ይናገራል። በባየር ሙኒክ እና በዩቬንቱስ በነበርኩባቸው ጊዜያቶች ሁሉ ዋናው ከፍተኛው ነገር ግን የዩናይትድ ቤት ከፍተኛ ጫና አለው። አያክስ አምስተርዳም ወደ ዩናይትድ ያላደረኩት ዝውውር ለእኔ በጣም ደስተኛ አድርጎኛል። ምክንያቱም ወደ ማንቸስተር ዩናይትድ ብመጣ ኖሮ ጫናውን መቋቋም ይከብደኝ ነበር። ወደ ዩቬንቱስ ማምራቴ ግን ትክክል ነበር ሲል ነው እንዲህ የተናገረው። ቦሩሲያ ዶርትመንድ ባርሴሎና አሁንም በፉክክር ውስጥ እንደሆኑ ይታወቃል። ማርከስ ራሽፎርድን ለማስፈረም ተስፋም እንዳላቸው ነው በርካቶች የሚያነሱት። ነገር ግን ከባርሴሎና ጋር የሚደረጉ ንግግሮች ከቀጠሉ ወደ ዝውውር ማብቂያው ቀናት ላይ አንድ ነገር ሊከሰት እንደሚችል ፍሎሪያን ፕሌተንበርግ ይናገራል። ነገር ግን አሁንም የማርከስ ራሽፎርድ ወዴት ያመራል የሚለው ጉዳይ በጣም አጣብቂኝ ውስጥ ያለ መረጃ እንደሆነ ነው የሚገለጸው። የአርቢ ላይፕዚግ managing director የሆነው ማርሴል ሻፌር ስለ ቤንጃሚን ሼስኮ ዝውውር ይናገራል። በእርግጥ ከየትኛውም ክለብ ምንም አይነት እንግዲህ ግንኙነት የለንም። ቤንጃሚን ሼስኮ አርቢ ላይፕዚግን እንግዲህ ማሊያውን እንግዲህ መልበሱን ይቀጥላል ሲል ነው እንዲሁ በጥር ወዴትም እንደማይሄድ ጭምር ነው ያረጋገጠው። ቤን ዋይት አሁን ላይ በአርሰናል የማሰልጠኛ ማዕከል እንግዲህ በሳር ላይ ልምምዶችን ማድረግ መጀመሩ እየተገለጸ ይገኛል። ወደ ሜዳ ሊመለስም እጅጉን መቃረቡን ጭምር ነው ዘገባዎች እያሳዩ የሚገኙት። ቦሩሲያ ዶርትመንድ የአርሰናሉን አሌክዛንደር ዚንቼንኮ ለማስፈረም ተዘጋጅቷል። ኦሌክሳንደር ዚንቼንኮ የጥር ተጫዋቾች የዝውውር ገበያ ከመዘጋቱ በፊት አርሰናልን ይለቃል ተብሎ ይጠበቃል። ምክንያቱም ቦሩሲያ ዶርትመንድ የግራ መስመር ተከላካዩን ለማስፈረም ተዘጋጅቷል። ዶርትሙንድ አዲስ የግራ መስመር ተከላካይ እየፈለጉ ሲሆን የቼልሲውን ሬናቶ ቪዬጋን በማጣታቸው ኦሌክሳንደር ዚንቼንኮን በምኞታቸው ውስጥም ከላይ እንደተቀመጠ ነው እየተገለጸ የሚገኘው። ክሪስ ውድ በኖቲንግሃም ፎረስት እስከ 2027 የሚያቆየውን አዲስ ኮንትራት መፈራረሙም እንዲሁ ተገልጿል። ሪያል ማድሪድ በክረምቱ የኮንትራት ነጻ የሚሆነውን ጀርመናዊ ሁለገብ ተጫዋቻቸው ሪያል ማድሪድ በክረምቱ ከኮንትራት ነጻ የሚሆነውን ጀርመናዊ ሁለገብ ተጫዋች ጆሹዋ ኪሚችን ለማስፈረም ከተጫዋቹ ጋር ተገናኝተዋል። ጆሹዋ ኪሚች በባየር ሙኒክ ኮንትራቱ ሊያልቅም 6 ወራት ነው የቀሩት። ፖል ፖግባ በአውሮፓ አምስቱ ታላላቅ ሊጎች ውስጥ ካሉ ቡድኖችም ብዙ ጥያቄዎችን እየተቀበለ ነው፣ ነገር ግን እስካሁን ከስምምነት ላይ አልደረሰም ብሏል ESPN በመረጃው። አስተን ቪላና ኒውካስል ዩናይትድ የኤሲ ሚላኑን የመሀል ተከላካይ የሆነው ፊካዮ ቶሞሪን ለማስፈረም እየተመለከቱ ነው ብሏል ፉትቦል ኢንሳይደር። ኤቨርተን የስፖርቲንግ ሊዝበኑን አጥቂ ማርከስ ኤድዋርድስን ለማስፈረም ፍላጎት ካላቸው ክለቦች መካከል አንዱ ሆኗል። አልናስሮች ከአስተን ቪላ ዦን ዱራንን ለማስፈረም ፉክክር ውስጥ ገብተዋል። የሳዑዲው ክለብ አጥቂው ላይም ከፍተኛ ፍላጎት ነው አለው የተባለው። ባርሴሎና በ May 11 የኤል ክላሲኮ ጨዋታን ወደ አንድ ትልቅ የአውሮፓ ስቴዲየም ለመውሰድ እያሰቡ ነው። የባርሴሎና ሰዎች ሀሳብ እስከ ጨዋታው ጊዜም ካምፕኑ ታድሶ የማያልቅ ከሆነ በሌላ የአውሮፓ ግዙፍ ስቴዲየም ለመጫወትም ያስባሉ። ናፖሊዎች ለካሪም አዲየሚ ለቦሩሲያ ዶርትመንድ 45 ሚሊዮን ዩሮና ተጨማሪ ቦነሶችን አቅርበዋል። ለተጫዋቹ የ5 ዓመታት ኮንትራትም ሰጥቶታል። ከዶርትሙንድና ከአዲየሚ ምላሾችም ይጠብቃሉ። አዲየሚ በሌሎች ሁለት ክለቦችም እንዲሁም የሚፈለግ አይነት ተጫዋች ነው። ባርሴሎናም ለራፊኒሃ የኮንትራት እድሳት ለማቅረብም አቅዷል የሚሉ መረጃዎች ወጥተዋል። ነገር ግን ሰሞኑን በተለያዩ ክለቦች እየተፈለገ ይገኛል ተጫዋች፣ ማንቸስተር ሲቲ ጭምር ይህንን ተጫዋች ለማስፈረም ሙከራዎችን ሊያደርግ እንደሚችል የሚያሳዩ መረጃዎች ሲወጡ ነበር። አሁን ላይ ደግሞ ይህ ተጫዋች በባርሴሎናም ኮንትራቱን ሊያራዝም እንደሚችል ጭምር ነው የተገለጸው። አትሌቲኮ ማድሪድ አሁንም የዊልፍሬድ እንዲዲ ፍላጎት አለው። ነገር ግን የሌስተር ሲቲ አሰልጣኝ ሩድ ቫን ኒስተልሮይ በእንግሊዝ እንዲቆይ ይፈልጋሉ። ድርድሩ ይቀጥላል። ሞናኮም አማካዩን ለማስፈረም ሙከራዎችን እያደረገ የሚገኝ ሌላኛው ቡድን ነው። አልፎንሶ ዴቪስ በ hamstring ጉዳት ከሜዳ እንደሚርቅ ታውቋል። ክሪስታል ፓላስ ለሴሮ ፓርቲኖ የሚጫወተውን ፓራጓዊውን ታዳጊ ጋብርኤል አጉየን ፈላጊ ነው። ከደቡብ አሜሪካ under 20 ሻምፒዮናም በኋላ ዝውውሩ ሊጠናቀቅ እንደሚችልም ጭምር ነው የሚነገረው። ሴቪያ ናይጄሪያዊውን አጥቂ ኦስካር አዳምስን ከሞምፔሌ ለማስፈረም ተቃርቧል። ክለቡ 5 ሚሊዮን ዩሮ አካባቢ የሚከፍል ሲሆን አዳምስ እስከ 2029 ይፈርማል። ስምምነቱን በመጨረሻም ደረጃ ላይ እንደሚገኝ ነው የተገለጸው። ስታደ ረንስ የሴልቲኩን አጥቂ ኪዮጎን እንግዲህ በ12 ሚሊዮን ዩሮ ማስፈረሙን አረጋግጧል። ሰርሂዮ ኩን አጉዌሮ ክሪስቲያኖ ሮናልዶ ወደ አሜሪካ ሜጀር ሊግ ሶከር የሚሄድ አይመስለኝም። ስለዚህም ለመገመት ምንም ፋይዳ የለውም። ሊዮኔል ሜሲ የአሜሪካ ሊግን በከፍተኛ ደረጃ አሳድጎታል። ሊጉ የበለጠ ፉክክር ያለው ሆኗል። እናም ሜሲ ተከትለው ብዙ ክለቦችም ብዙ ኮከቦችን ሊያስፈርሙ ይችላሉ ሲል ነው የተናገረው። አይንትራክት ፍራንክፈርት ግብፃዊውን ወደ ማንቸስተር ሲቲ ከላኩ በኋላም ተተኪውን ያገኙ ይመስላሉ። ዘገባዎች እንደሚያሳዩት ከሆነ የቡንደስሊጋው ቡድን ኤልያሂ ዋሂድ ለማስፈረም ነው ከማርሴ ጋር ከስምምነት የደረሰው። ኢቫን ፈርጉሰን የአጭር ጊዜ ቆይታን ለመወሰን ብራይተን ጋር ለመነጋገር ተዘጋጅቷል። የቁርጭምጭሚት ጉዳት የፊት አጥቂውን በውሰት እንግዲህ ሊሰጥ በነበረበት ወርም ከሜዳ እንደሚርቅ ተረጋግጧል። ፋቢያን ሁርዚለር በኢቫን ፈርጉሰን ሁኔታ ላይ ሀሳቡን አቅርቧል። ሁሊዮ ኢንሲሶ በውሰት ወጥቷል። ስለዚህም ነገሮች በውስጣችን መነጋገር በጣም አስፈላጊ ነገር ነው። የተጫዋቹን እይታም እናውቃለን። የብራይተን መንገድ ወጣት ተጫዋቾችን ማምጣት፣ እነሱን ለማሻሻል መሞከር ነው። እናም ደግሞ እነሱ ከኛ አካዳሚና የእነሱን አቅምም እናውቃለን። ነገር ግን ብቃቱን ለማዳበር እናም ደግሞ ለማሻሻል በቂ የጨዋታ ጊዜ ማግኘት አስፈላጊ ይሆንበታል። እኛ ሀሳቡን መስማት እንፈልጋለን። ነገር ግን ፍላጎቶቹን፣ ምኞቶችንና ከዚህ የክለቡ ፍላጎት ጋርም እንመለከተዋለን። ከዚያም ትክክለኛውን ውሳኔ እንወስናለን። እንደ እውነቱ ከሆነ ግን በኢቫን ፈርጉሰን ጉዳይ እስካሁን ምንም ነገር አላውቅም ሲልም ነው አሰልጣኝ ፋቢያን ሁርዚሌር የተናገረው። ኑኖ ኤስፒሪቶ ሳንቶ በቀሪው የውድድር ዘመን ቅድሚያ የሚሰጠው ምርጥ ተጫዋቹን በኖቲንግሃም ፎረስት ማቆየት እንደሆነ ተነግሯል። እየሰራን ነው፣ ክለቡም እየሰራ ነው። በክሪስ ውድ ብቻ ሳይሆን በሌሎችም ተጫዋቾች ላይ ነገሮች ጥሩ እየሄዱ ነው። ከምንም በላይ ደግሞ ክለቡ ተጫዋቾችን እዚህ ማቆየት ላይ መሰረት አድርጎ እየሰራ ነው። ይህ ያለን ቡድን ነው። ችግሮቻችንን ሁሉ የሚፈቱ እነዚህ ተጫዋቾች ናቸው። በዚህ ገበያ ውስጥ ተጫዋቾችን ማግኘት ቀላል አይደለም። በተለይም እኛን የሚያሻሽሉ አማራጮችን በቀላሉ ማግኘት ይከብዳል። ለዚህ ነው እኔ ደግሞ በሌላ መንገድ ተጫዋቾችን እዚህ እናቆይ የምለው። የሚያሻሽሉን ተጫዋቾችን ብቻ እንፈልጋለን። ይህ ደግሞ ቀላል አይደለም፣ ምክንያቱም ተጫዋቾቻችን በጣምና በጣም እየሰሩ ናቸው ሲልም ነው እንዲሁ የተናገረው። ዌስትሃም ዩናይትድ ከሰንደርላንድ ዳን ኒልን ለማስፈረም ፍላጎት አላቸው። ኤቨርተንም ከአማካዩ ጋር ተገናኝተዋል። ነገር ግን ሰንደርላንዶች ወደ ፕሪምየር ሊግ ለማደግ ስለሚፈልጉ አማካዩ እንዲለቅም ሊፈቅዱለት አይፈልጉም። ዌስትሃም ዩናይትዶች መስኮቱ ከመዘጋቱ በፊትም በሚቀጥሉት ቀናት ውስጥ የሻምፒዮንሺፑን ቡድን እንዲቀላቀልም ይሞክራሉ የተባለው። ብሬንትፈርድ የፊዮረንቲናውን ኮከብ ለማስፈረም ተቃርቧል። ብሬንትፈርድ በፊዮረንቲና የሚገኘውን ተከላካይ ሚኬል ካዮዴን ለማስፈረም ነው ከጫፍ የደረሰው። የ20 ዓመቱ ካዮዴ በብሬንትፈርድ የሕክምና ምርመራውን ጨርሶ በመጀመሪያ ብሬንትፈርድን በውሰት ይቀላቀላል። እናም በቀጣይ ክረምት ደግሞ በቋሚነት በ13.5 ሚሊዮን ፓውንድ የማስፈረም አማራጭም ዝውውሩን ቋሚ ይሆናል። የእሱ መምጣት የቀኝ መስመር ተከላካዩን ማድስን እንግዲህ እንዲሄድም ሊፈቅድለት እንደሚችል ነው በጋርዲያን የተዘገበው። ፉልሃሞች ኤመርሰን ሮያልን ወደ ፕሪምየር ሊግ የመመለስ ፍላጎት አላቸው ተብሏል። የቀድሞ የቶተንሃም የቀኝ መስመር ተከላካይ ባለፈው ክረምት በ16 ሚሊዮን ፓውንድ ኤሲ ሚላንን ተቀላቅሏል። ነገር ግን በክለቡ ያለው የወደፊት ቆይታ አጠራጣሪ ሆኖ ጣሊያንን በተቀላቀሉ 7 ወራት ሊለቅ ዝግጁ ነው። ኤሲ ሚላን በቀኝ ተከላካይ ቦታ ላይ ሮያልን ለመተካት ካይል ዎከርን አምጥቷል። እንዲሁ ደግሞ ይህም ብራዚላዊው በሰርሂዮ ኮንሴሳው ስርም የሚያስፈልግ ያደርገዋል። ታይምስ እንደዘገበው ከሆነ ፉልሃም ሁኔታውን ሊጠቀምበት እንደሚችልና ስለ መስመር ተከላካዩም መረጃዎችን መጠየቁን የተገለጸው። ቶተንሃም ሆትስፐርስ ሁለት ሊሆኑ የሚችሉ ስምምነቶችን እየሰራ ነው። ቶተንሃም የጉዳት ቀውሳቸውን ለማቃለል ከጥር የዝውውር መስኮት ማብቂያ በፊት ሁለት አዳዲስ ተጫዋቾችን ለማምጣት ይፈልጋሉ። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ቶተንሃም ሆትስፐርሶች ራንዳል ኮሎ ሙአኒን በማምጣታቸው ቡድኑን ለማጠናከርም በዝውውር መስኮቱ ከመዘጋቱ በፊትም ሁለት ሊሆኑ የሚችሉ ፈራሚዎችን እየሰሩ ነው። የቦርንመዙ ተከላካይ ኢሊያ ዛባርኒ እና የኒሱ አጥቂም ኢቫን ጉሳንድን ናቸው። እነዚህን ተጫዋቾች ነው ለማምጣት ሙከራ እያደረገ የሚገኘው። የጣሊያን ብሔራዊ ቡድን አሰልጣኝ የሆኑት ሉቺያኖ ስፓሌቲ ፍሬድሪኮ ኪየዛ ሊቨርፑልን በዚህ ወር እንዲለቅ አሳስበዋል። ጋሪ ስቶንሃውስ ነው ይህንን መረጃ ያጋራው። የ27 ዓመቱ የክንፍ መስመር ተጫዋች ከዩቬንቱስ በ10 ሚሊዮን ፓውንድ በክረምቱ ወደ አንፊልድ መጥቷል። ነገር ግን ብዙ ተጽዕኖ ለመፍጠር ተቸግሯል። የፍሬድሪኮ ኪየዛ ወደ እንግሊዝ መሄድ ያልተሳካ እንደሆነ ተስማምቶ እንደሆነ ሲጠየቅም አላውቅም፣ ነገር ግን ምናልባት አሁን ላይ በበለጠ እድገት የሚረዱትን አንዳንድ ነገሮችን ያውቃል። በማንኛውም ሊግ ውስጥ ማንኛውንም ቡድን ሊረዳ ይችላል ብዬ አስባለሁ። ነገር ግን በአካላዊ ተጽዕኖ ረገድም አንዳንድ እርምጃዎችን መውሰድ ይፈልጋል በማለት ነው ተጫዋቹ እንዲለቅም ምክራቸውን የለገሱት። ኖቲንግሃም ፎረስት የአርሰናል ኢላማ የሆነውን ማቲያስ ኩኛህን ለማስፈረም በክለቡ ሪከርድ ጨረታ ለማቅረብ ተዘጋጅተዋል። ስካይ ስፖርት እንደዘገበው ወልቭሶች በ60 ሚሊዮን ፓውንድ ተጫዋቹን ይሸጣሉ። የአሁኑ የክለባቸው ሪከርድ ፈራሚም ኤሊዮት አንደርሰን በ35 ሚሊዮን ፓውንድ በመሆኑ ኖቲንግሃም ፎረስቶች ማቲያስ ኩኛህን በማስፈረም የዝውውር ሪከርዳቸውን ለማሻሻልም ዝግጁ ናቸው ብሏል ስካይ ስፖርት እንደዘገበው። ብራዚላዊውን ለማስፈረም አምስት ቡድኖችም ፉክክር ውስጥ ናቸው። ፓልሜራስ የባርሴሎናውን የፊት መስመር ተጫዋች ቪቶር ሮኬውን ለማስፈረም ጥያቄ ማቅረባቸው እንግዲህ አስተባብለዋል። የ19 ዓመቱ ወጣት በሪያል ቤቲስ በውድድር ዘመኑ በውሰትም እያሳለፈ ነው። ሳውዝሃምፕተን፣ ሌስተር ሲቲ፣ ሊድስ ዩናይትድ እና የካርዲፍ ሲቲውን የክንፍ መስመር ተጫዋች ኢሊ ታርነርን ለማስፈረምም እየተፎካከሩ ነው። የኖቲንግሃም ፎረስት የመሀል ተከላካይ አንድሬው እንግዲህ ወደ ስትራስቡርግ የሚያደርገው ቋሚ ዝውውር በዚህ ሳምንት ይጠናቀቃል ተብሎ ይታሰባል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ቆይታችሁን ከኛ ጋር ስታደርጉ ስለነበር እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቆይታችሁን ከኛ ጋር ስለነበር እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን ደግሞ ዳግም ተመልሰን እንገናኛለን። መልካም ጊዜ እንደሆነላችሁም በአክብሮት ተመኘሁ።